السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على خير خلقه محمد وآله وصحبه وسلم أجمعين. أما بعد، ወንድሞች እህቶች፣ በያላችሁበት ሆናችሁ ይህንን ፕሮግራም የምትከታተሉ፣ ሰደቀተል ፊጥር ወይም ዘካተል ፊጥርን በተመለከተ አንዳንድ ጥያቄዎች ስለመጡ፣ ሌሎችም ጥያቄዎች ሊነሱ ስለሚችሉ እነሱን በተመለከተ አንድ የሆነ ትምህርት መስጠት ፈልጌያለሁኝ። ጀዛኩሙላህ ኸይር። በየአካባቢው ትምህርቱ እየተሰጠ ነው እና ዘካተል ፊጥር ምንድን ነው? ዘካተል ፊጥር ማለት ከስንዴ የሚሰጥ ወይም ከገብስ ወይም ከሌሎችም የምግብ አይነቶች በኢድ ቀን የሚሰጥ የሰደቃ ስም ነው። ኢድ ሲደርስ ለሚስኪኖች በዚያ ቀን ተደስተው እንዲውሉ፣ እኛንም ለዚያ ለደስታ ቀን ላደረሰን ለሰጪዎቹ አላህ ስብሓነሁ ወተዓላ ለማመስገንና እንዲሁም እኛ ስንደሰት በጎናችን የሚኖሩት፣ አጠገባችን የሚኖሩት ሙስሊሞች ተደስተው እንዲውሉ የተደረገበት የሰደቃ ስነ ስርዓት ዘካቱል አልፊጥር፣ ዘካቱን ሰበቡሃ አልፊጥሩ ሚን ረመዳን፣ ሰደቀቱን ሹሪዓት ቢሰበብ ልፍጥሪ ማለት ነው። ሰደቀተል ፊጥር፣ ዘካተል ፊጥር ማለት ነው። ዘካተል ፊጥርን አለመተግበር፣ የዚህን ሱና አለመተግበርና በተግባር ላይ አለመዋል፣ አለመፈጸም፣ አለመስጠት ከፍተኛ ወንጀል ነው የሚያስከትለው። ነቢዩ ዓለይሂ ሰላቱ ወሰላም የደነገጉት፣ ያስተማሩት፣ እንዲያውም ሶሐቢዩ ፈረض ነቢዩ ሰለላሁ ዐለይሂ ወሰለም ዘካተ ልፊጥሪ ሚን ረመዳን ሳዓን ሚን ተምር አው ሳዓን ሚን ሸዒር በማለት ፈረض በሚል ቃል ነው። ፈረض የሚለው ቃል ደነገጉ፣ ግዴታ አደረጉ ወይም መጠኑ ለማለት ቃሉ የሚያስከድ ቢሆንም፣ ግዴታ አደረጉ ለሚለው ነገር ራሱ ግዴታ ሆነ የሚለውን ነገር የሚያይ ሰው፣ የሚያነብ ሰው ምን ያህል ክብደት ያለው መሆኑን ነው የሚያሳየው። ስለዚህ ሕክሙ ይህንን መከልከል ከፍተኛ ጥያቄ የሚያስከትልና ሊፈጸም የሚገባው ግዴታ መሆኑን ነው የሚያመለክተው። ከምንድን ነው የምናዋጣው የሚለው ነገር እህሎች መሆን እንዳለበት የአብዛኛው ዑለማዎች አቋም አለ። በተለይ በተለይ በረሱል ሰለላሁ ዐለይሂ ወሰለም ጊዜ የተነገሩ ስንዴ፣ ተምር፣ ገብስ፣ እነዚህ ዘቢብ ቢሆኑ የበለጠ እንደሚሆን ይታወቃል። አሁን ግን በዓለም ላይ የሰው ልጆች እየተመገቡት ያሉት ሩዝ፣ ስንዴ፣ ከዚያም ተምርም ናቸው። በእኛ ሀገር አካባቢ ደግሞ ከዚህ ለየት ያለ ነገር አለ። ምንድነው እሱ? ጤፍ፣ ማሽላ፣ ሌላም ሌላም የእህል አይነቶች አሉ። ከነሱ ቢደረግ ምንም ችግር የለውም። ትልቁ ውጥረቱ ያለው ገንዘብ በመስጠቱ ላይ ያለው ኺላፍ ነው። ገንዘብ በመስጠቱ ላይ ኢማሙ ማሊክ እና ኢማሙ ሻፊዒ እንዲሁም አሕመድ እብን ሐንበል የሚመሯቸው ሶስቱም መዝሀቦች በቁርጥ በፍጹም እነዚህ እህሎች ካልሆኑ በስተቀር ከዚያ ውጭ ያለ ነገር መከፈል የለበትም። ባይሆን እህል በሚል በሐዲሱ ውስጥ የተጠቀሱትን እህሎች ብቻ አይደለም፣ በምግብነት ከነሱ ጋር የሚቀራረቡ እህሎች ሁሉ ይጠቃልላሉ ወደሚል ሂደዋል። አዎ፣ በእህልነት ከተገናኙ እነ ጤፍም እነ ባቄላም እነ አተርም ወደዚያው ይጠቃልላሉ የሚለው ነገር አስተማማኝ ነው ማለት ነው። ይህንን ማድረጉ የበለጠ እንደሆነ ምንም ችግር የለውም። አልሐምዱሊላህ፣ እኛ ሀገር ደግሞ ይሄ አመቺ ስለሆነ እህሉን መስጠቱ ሀታ ዶቄቱን መስጠቱ ይቻላል። ግን ገንዘቡን የዚህን ገንዘብ መክፈሉ ይፈቀዳል አይፈቀድም የሚል ሙግት አምጥተው አቡ ሐኒፋ ለየት ያለ አቋም አላቸው። የሐነፊያ መዝሀብ እነሱን ማስደሰት ነው እና ከማስደሰት ጋር የተያያዘ ነገር ሁሉ ምን የሚከለክለው ነገር አለ በሚል ሀሳባቸውን ይሰጣሉ። አንዳንዶቹ እንዳልኳችሁ ያለ እህል በፍጹም አይሆንም የሚሉ የሚሟገቱ አሉና ዑለማዎች ይህንን ግን ገንዘብ ቢሰጣቸው ችግር የለም። በፍጹም እኔ እነዚህ እንኳን የከለከሉት ዑለማዎች የሚባሉትም በተለይ በዚህ አቋም ላይ አሕመድ ብኑ ሐንበል ናቸው ጠንከር ብለው ተናግረዋል የሚባለው የአሕመድ ብኑ ሐንበል ሀሳብም ቢሆን ያ ቃሉን ያከበረ አይደለም። የነቢዩ ሰለላሁ ዐለይሂ ወሰለም ቃል ያከበረ አይደለም። ሌሎች እህሎች እንዲሰጥ ፈቅዷል። እንግዲህ ከእህሎቹ ወደ ዋጋቸው የማሳለፉ ነገር የሐነፊዮቹ አቋም እጅቲሃድ ነው። እህል የከፈለን ሰው ይህን ያህል መኮነን አላዋቂነት ይመስለኛል። እርግጥ ከአሕመድ ብኑ ሐንበል በፊት የነበሩት አቡ ሐኒፋ እና ሌሎችም መሰል አቋሞች መኖሩ እንዳለ ሆኖ ማስረጃዎች ከተጠቃቀሱ በኋላ አይፈቀድም ያሉትም ሰዎች የጠቀሷቸው ማስረጃዎችን ሲፈተሹ ይፈቀዳል ያሉት ሰዎችም ማስረጃዎች ሁለቱም ወገኖች ሲታዩ ይህን ያህል በቁርጠኝነት እንዲያው አይሆንም ብሎ ደረትን ነፍቶ የዚህኛው ቡድን ነው የሚሻለው የሚለው ነገር የሚያስችል ያለ አይመስለኝም። እንደኔ ነው። ይሄ እንግዲህ ኺላፍ ባለበት ቦታ ላይ ይህን ያህል አንዱን አስተሳሰብ አጣጥሎ መሄድ አግባብ አይመስለኝም። ነሱ ሲከለክለው፣ አዎ ነሱ ከከለከለው ምንም ማድረግ አይቻልም። ግን ነሱ ልኩን ነው መጠኑን ነው የተናገረው። የብልቅንስ መታሰብ ያለበት መጠኑ ላይ ነው። መጠኑ ላይ ሳዕን ሳዕ ነው። እዚህ ቦታ ላይ ሐነፊዮቹ ምንም ማስረጃ በሌለው ነገር ላይ ተመስርቷል የምንለው ኒሳብ ያለው ሰው ነው የሚል ነገርም አላቸው። ኒሳብ ሸርጥ አይደለም የሚሉት የሌሎቹ ዑለማዎች ግን ከማስረጃ አኳያ የእነሱ ከበድ ያለ ሻል ያለ አካሄድ ይመስላል። ለማንኛውም አቅማችሁ ከቻለ እህሉን ለመስጠት ሞክሩ። ከዚያ ውጭ ግን ገንዘብ ለምን ሰጣችሁ ብሎ መከራ ማሳየት አይመስለኝም። አላሁ አዕለም። አሁን ይሄ የልኩን ምንድ በተመለከተ ምንድን ነው መደረግ ያለበት? ሷዕ ማለት በአሁኑ ስንት ይሆናል? ከ2 ኪሎ ተኩል በላይ ከ3 ኪሎ በታች ባለው ላይ ነው። ሩብ ጉዳይ ነው፣ እንዲህ ጉዳይ ነው የሚል ነገር አለ። ስለዚህ በትክክል ይሄንን ያህል ነው ልኩ እስካልተባለ ድረስ እስከ 3 ኪሎ ቢሰጥ ምንም አይደለም። መጠኑን በትክክል ካለማወቅ የተነሳ ነው እንዲህ የምንለው እንጂ ሆን ብሎ መጨመርን በተመለከተ ዑለማዎቹ ቢድዓ ነው ይላሉ። 2 ተኩል መሆኑን እያወቅነ ለሶስት ሩብ ጉዳይ ድረስ መስጠት ቢድዓ ነው። አንተ ሰደቃ የምትሰድቅ ከሆነ ለብቻህ ሌላ ሰደቃ ሰድቅ እንጂ ለጥንቃቄ ብሎ የሚደረግ ነገር የለም። እኛ ግን ልኩን እስካላወቅነ ድረስ ግን ሻል ያለውን መስጠቱ የበለጠ ነው የሚሆነው እንጂ ሷዕ የሚለው የረሱል ሰለላሁ ዐለይሂ ወሰለም ጊዜ ሷዕ 2 ከ42 ነው፣ 2 ከ43 እንትኑ 2 ኪሎ ነጥብ 42 ነው ከተባለ 43 እንኳን ማድረጉ ቢድዓ ነው። 42 ተብሏል፣ 42 ነው የተባለው። ምክንያቱም የነቢዩ ሰለላሁ ዐለይሂ ወሰለም አስተምህሮት መዳፈር ነው የሚሆነው ከዚያ ከልኩ በላይ መስጠት። አይ ሌላ ሰደቃ መሰደቅ እፈልጋለሁ፣ ሌላ ሰደቃ ነው፣ ለብቻው ለራሱን ችሎ ሰደቃ መስጠት ይገባል። ይህንን ሼክ ሳልሕ አልዑሰይሚን አንስተው ይህንን ሀሳብ በጣም ተችተውታል። በደንብ ማየት ያስፈልጋል። እኔም ያስፈራኛል። እሳቸው ጥንቃቄ ያላደረጉትን እኔ ጥንቃቄ አደርጋለሁ ማለት ይከብዳልና ማለት ነው። ሷዕ ነው። የሷዕ ልክን ተጣጥሮ ማምጣት ግን የግድ የሚል ነው። እኛ አቅማችን ስላላደለ ይሄንን ያው አቅም ላላቸው ዑለማዎች እንዲሰሩት እንመክራለን ወይም እንለምናለን። ሰደቀተል ፊጥር ስጋ ቢሰጥ፣ ሌላ ነገር ይሄ ኬካ ኬክ ናግን ቢሰጥ ይሆናል ወይ ነው? አይሆንም የሚል ጠንካራ አቋም አለ ብዙ ዑለማዎች ላይ፣ በስጋ ቢሰጥ ማለት ነው። ከዋጋው ጋር ያፈቀዱ ሰዎች ለሚስኪኖች ለጊዜው ይሆናል የተባለ ነገር ቢሰጥ ምንም ችግር የለውም የሚል አቋምም አላቸው። እንደኔ እንደዚህ ባይሰጥ እመርጣለሁ። ብዙ ዓሊሞች ደፍረው ይሰጥ የሚል ነገር ስላልተናገሩ። ዘካተል ፊጥር ወይ ሰደቀተል ፊጥር ከመቼ ጀምሮ መውጣት እንደሚቻል የኢድ ቀን ጧት ነው ከሶላት በፊት። መቼም ከዚያ በፊትም ቢሰጥ 3 ቀን ሲቀረው ወይ 2 ቀን ሲቀረው ወይ 1 ቀን ሲቀረው ቢሰጥ ችግር የለውም የሚልም አሉ። አረ ከ15 ቀን በፊት፣ 15 ቀን ጀምሮ፣ 15 ቀን ሲቀረው ጀምሮ ቢሰጥ ምን አለበት የሚል ሰዎችም ቢኖሩም የሚመረጠውና ብዙዎቹ ዑለማዎች የደፈሩት 2 ቀን ምናምን ሲቀረው የሚል ነገር አለ። ይሄ የሁሉንም ዑለማ አቋም ሊያሰባስብልን ስለሚችል በዚሁ መተግበሩ ይመረጣል። የዒድ ቀን ሰደቀተል ፊጥር ሳንሰጥ ቢያልፍብን፣ ከሶላት በፊት ነው መሰጠት ያለበት። ይሄ ቢያልፍብን ምንድን ነው ማድረግ ያለብን የሚለው ነገር ላይም የዑለማዎቹ አቋም መሰጠት አለበት፣ ይከፈል። ረስቶ ከሆነ ወይ በአካባቢው ድሃ ስለሌለ ወይ እሱ ስላልተመቸው የሆነ ነገር ስላልተሳካለት እንቅፋት የሚሆነው ነገር ተገንቶ ካደረገ ይስጥ፣ ምንም ችግር የለበትም። ይስጥ፣ ወይም ሌላ ሰው ይከፍልኛል ብሎ ሳይከፍል ቢቀር ማለት ነው። ወይም ለተወካዮች ከሰጠ፣ ለድሃዎች እያሰባሰበ የሚያደርስ አካል ላይ ተገኝቶ ለዚያ ሰጥቶ ከሆነ በቂው ነው። እንዲሁ ባለ ምክንያት ግን ምን አለበት በተመቸኝ እሰጣለሁ ብሎ ካረገ ግን ተቀባይነት የለውም ይላሉ። ሰደቀተል ፊጥር ማውጣት ያለበት እያንዳንዱ የራሱን ነው። ቤተሰብ ኃላፊ ካለ ቤተሰቡ ነው መክፈል ያለበት። ሰራተኛ የሆኑ ሰዎች በአሰሪያቸው ላይ አይወጅብባቸውም። አሰሪዎቹ ደመወዝ ስለሚከፍሉ ለሰራተኞች፣ ሰራተኞች ለራሳቸው ነው መክፈል ያለባቸው እንጂ ኻዲሞቹን መክፈል አለብህ የሚል ነገር የለም። ግን ለሰራተኞቹ እንከፍላለን የሚሉ ሰዎች፣ አላሁ አክበር፣ አላሁ አክበር። ለሰራተኞች እንከፍላለን የሚሉ ሰዎች ከከፈሉላችሁ በቂ ነው፣ ችግር የለውም። ባረከላሁ ፊኩም።
ለነማን ነው የሚሰጠው የሚለውንና ሌሎችንም ጥያቄዎች በሚቀጥለው ፕሮግራም ላይ መለሳለሁ ኢንሻአላህ። ባረከላሁ።